አመሰግናለሁ። እንግዲህ ያው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ስብሰባ፣ መደበኛ ስብሰባ እየተካሄደ ነው። ባለፈው እንግዲህ ብልጽግና ፓርቲ ከተመሰረተ ጀምሮ የመጀመሪያውን ጉባኤ እንዳካሄደ እናውቃለን። ከዚያ ከጉባኤ ማግስትም ለሕዝብ የተገቡ የልማትና የሰላም እንዲሁም የሀገር ደህንነት ጉዳዮች ምን ምን እንደሆኑ ሁላችንም ያው በሚዲያም ተከታትለናቸው ስለነበር እናውቃቸዋለን። አንዱ እንግዲህ ትልቁ ነገር የልማት እና የሰላም ጉዳይ በትልቁ በጉባኤውም የተነሳ ነው። ሀገራችን እንግዲህ እስካሁን የተቀያየሩ መንግስታት እና የለመድነውም ባህል ሁላችንም የምናውቀው ነው። በሀገራችን ያለው እድገት፣ የመንግስታት መቀያየር፣ ጠንካራ የመንግስት ስርዓት አለመኖር እና በየጊዜው መቀያየር፣ ሲቀያየር ደግሞ አንዱ መንግስት በአብዮት የመውረድ እና እንደገና ደግሞ አዲስ ነገር የማምጣት ሁኔታዎች በጣም በስፋት የለመድናቸው አካሄዶች ነበሩ። በተለይ የጦርነት፣ የግጭት አዙሪት ውስጥ ገብተን እንደነበር ሁላችንም እናውቃለን። በዚህም ምክንያት እንግዲህ ኢትዮጵያ በጣም የብዙ ዓመታት የመንግስትነት ታሪክ ያላት ሀገር ብትሆንም እና ከሷ በኋላ የተፈጠሩ ሀገራትም፣ ከሷ ጋር የተፈጠሩ ሀገራትም አብዛኞቻቸው አሁን በማደግ ላይ ያሉ ሳይሆኑ ያደጉ ሀገራት በጣም በርካቶች ናቸው። ስለዚህ በእኛ ሁኔታ ብልጽግና ፓርቲ የቀየረው ነገር አንዱ ጉዳይ ጠንካራና ቅቡልነት ያለው መንግስት ለመመስረት የሚያስችል ስርዓት መከተል አለብን ነው። ለዚህ ደግሞ ፓርቲው በትልቁ የመደመርን ፍልስፍና መከተል አለብን። በፊት የነበሩ በጣም ጥሩ ጥሩ ወረቶችን የልማትም ይሁን የሰላም፣ የመልካም አስተዳደር ጉዳዮችን መውሰድ አለብን። የታሪክ የባህል ጉዳዮችን መውሰድ አለብን። የሚታረሙትን ደግሞ እያረምን መሄድ አለብን በሚል አብዮት ሳይሆን ሪፎርም አካሂዶ ወደ በህዝብ የተመረጠ ፓርቲ ነው። በዚህ መሰረት መንግስታችን በጣም ብዙ ስራዎችን ሰርቷል። ከሰላም አኳያ ብንመለከት እንግዲህ ሁላችንም እንደምናውቀው ለውጡ ያመጣቸው በርካታ ትሩፋቶች አሉ። በጫካም የነበሩ፣ በእስር ቤትም የነበሩ፣ ውጭ ሀገርም የተለያየ በፖለቲካ ምክንያትም በተለያዩ ምክንያቶች ብቻ ውጭ ሀገርም የነበሩ ፖለቲከኞችም ሌሎችም አካላት ወደ ሀገር ውስጥ ገብተው ሁሉም ነገር በሰላም፣ በሀሳብ፣ በጠመንጃ፣ በመሳሪያ፣ በመተኳኮስ፣ በመገዳደል ሳይሆን በሀሳብ የበላይነት አገር ማስቀጠል አለብን። ወንድማማችነት፣ እህትማማችነት መንገስ አለበት። ኢትዮጵያ የብዙ ብሔር ብሔረሰቦች እና ህዝቦች ሀገር ናት። የብዙ ሃይማኖቶች ሀገር ናት። የመከባበር የመቻቻል ያስፈልጋል በእነዚህ ጉዳዮች ላይ። ስለዚህ ልዩነታችን ውበታችን ነው በሚል በትልቁ ፓርቲው ይህንን ጉዳይ በጣም promote አድርጎ ለመስራት ጥረት ተደርጓል እና በዚያ ምክንያት በተለያየ ምክንያት የገቡ ኃይሎች ከለውጡ ማግስት ለውጡን ያልተቀበሉ አኩራፊ ኃይሎች የበረከቱበት ሁኔታ እንደነበር ሁላችንም እናውቃለን። እንግዲህ ያው የለመድነው ባህል በመሳሪያ በጉልበት ስልጣንን መያዝ ስለነበር በዚህ ምክንያት በሰሜኑ የተደረጉ ጦርነቶች፣ ሰሜን ዕዝ ላይ የተቃጣው ጥቃት የዚያ አንዱ ማሳያ ነው፣ ለውጡን ያለመቀበል ማሳያ። ከዚያም በኋላ ደግሞ በተለያዩ አካባቢዎች በኦሮሚያ ክልል የኦነግን ኦነግ ሸኔን ስናይ፣ አማራ ክልልም አሁን ጽንፈኛውን ኃይል ስናይ የዚህ extension ናቸው። እንግዲህ ዋናው ጫካ የገቡት ብቻ ሳይሆን ይህን ሀሳብ entertain የሚያደርግ፣ ይህን ሀሳብ promote የሚያደርግ፣ ይህን ሀሳብ የሚደግፍ የህብረተሰብ ክፍል፣ በተለይ ተማርን የሚለው የ elite ኡ ክፍል ስለሚደግፈው ሀሳቡን በዚያ ምክንያት ተመልሶ ወደ ግጭት የሚያስገቡ ጉዳዮች በስፋት ያየንበት ሁኔታ አለ። እንግዲህ ያ ሁሉ ነገር ደግሞ እያለ ፓርቲያችን መንግስታችን በህዝብ ይሁንታን በጣም የተሻለ ምርጫ፣ እስካሁን ካደረግናቸው ምርጫዎች ውስጥ ህዝብ በጣም በስፋት ተሰልፎ የመረጠበት፣ ዲሞክራሲያዊ ምርጫ ያደረግንበት እና በሌሎችም ተቀባይነት ያገኘበት ምርጫ እንዳደረገ ሁላችንም እናውቃለን። ከምርጫ ማግስት ግን እንግዲህ በብዙ ቦታዎች ላይ ፓርቲያችን ቢያሸንፍም፣ 90% በላይ ቢያሸንፍም፣ ነገር ግን መንግስት ምስረታ ላይ ሌሎች በተለይ ድምጾችን ለማሰማት በሚያስችል ሁኔታ ተፎካካሪ ፓርቲዎችን፣ ከዚያ በፊት ተቃዋሚ ፓርቲዎች የሚለው ስም ራሱ ተፎካካሪ ፓርቲ በሚል የተቀየረው በእኛ በብልጽግና ፓርቲ በለውጡ መንግስት ነው። ስለዚህ እስከ ሚኒስትርነት ማዕረግ፣ እስከ ሚኒስትርነት ደረጃ በመስጠት የትምህርት ሚኒስቴር የሚመራው በኢዜማ ሊቀመንበር ነው። የኢኖቬሽንና የቴክኖሎጂ ሚኒስትር የሚመራው በአብን ሊቀመንበር ነው። እንዲህ አይነት ጉዳዮችን ተፎካካሪ ፓርቲዎችንም ወደዚህ የማሳተፍ ጉዳይ ድምጽ ባያገኙም ግን መንግስት ውስጥ ገብተው ሀሳባቸውን እና እውቀታቸውን ለሀገር እንዲያበረክቱ የማድረግ ስራ ይሄ አካታች የሆነ ስራ የተሰራበት ሁኔታ አለ። ስለዚህ በእነዚህ ማዕቀፎች ውስጥ ስናየው አብዛኛው ነገር መጀመሪያ ለውጡ በመጣ ጊዜ ከነበሩ ሁኔታዎች እጅግ በጣም እየተሻሻለ እንደሄደ ሁላችንም እናውቀዋለን። አሁን ዛሬ ነው የሆነ ስናየው የሰላምና የደህንነት ጉዳይ እንግዲህ በለውጡ አንዱ ትልቁ ነገር ከዚያ በፊት በነበሩ መንግስታት ከጎረቤት ሀገር ጋር ያልተዋጋ መንግስት አለ ብዬ አላስብም። ብዙ ከሶማሌ ጋር፣ ከሱዳን ጋር፣ ከኤርትራ ጋር በጣም ብዙ የህይወት መጥፋት፣ የንብረት መውደም የተደረጉ ሀገራት ከሀገራት የነበሩ ውጊያዎች ነበሩ። እነዚያ አሁን በለውጡ መንግስት ከየትኛውም ሀገር ጋር እንግዲህ በባህር በር ጉዳይና በተለያዩ ምክንያቶች እዚህም እዚያም የተለያዩ ሀሳቦች ሲደመጡ ይሰማል ከሌሎች መንግስታት። ነገር ግን ከውጊያ አኳያ ስናየው ከየትኛውም ሀገር ጋር ውጊያ ያልነበረበት፣ እንዲያውም ከኤርትራ ጋር የነበረውን ግንኙነት በጣም ለማደስ የተሞከረበት እንደነበር ሁላችንም እናውቀዋለን። የውስጣችንን ሁኔታ በተመለከተ እነዚህ ያልገባቸው አካላት ጠመንጃ አንግበው ምን ብለው ከዚህ በፊት የለመድነውን አይነት አካሄድ ወደዚያ ለመግፋት የሞከሩ ኃይሎችም በተለያየ ጊዜ በነበረው ሁኔታ አሁን ባለው አሁን ዛሬ ላይ ሆነን ስናየው ደግሞ በኦሮሚያም ክልል በአማራም ክልል በርካታ ታጣቂዎች ሰላም ነው የሚሻል በሚል ለሰላም መንግስት የዘረጋውን እጅ በመቀበል በተለያዩ አካባቢዎች አሁን አማራ ክልል በዚህ ሰዓት ከ3000 በላይ ታጣቂዎች እጃቸውን ሰጥተው የተሃድሶ ስልጠና በመውሰድ ላይ ይገኛሉ። ከዚያ በፊትም almost እስከ 8000 አካባቢ ታጣቂዎች እንደውም አብዛኛው ወደ ጸጥታ ኃይል በፊትም የጸጥታ ኃይል የነበረ ስለሆነ ልምድ ያለው ኃይል ስለነበረ ተሃድሶ ወስዶ ምን ብሎ አሁን የክልሉን ሰላምና ደህንነት ለማረጋጋት በሚያስችል የፖሊስ መዋቅር ውስጥ ገብቶ እየሰራ ያለበት ሁኔታ አለ እና አሁን ላይ ሆነን ስናየው የሰላምና ደህንነት ጉዳይ መሻሻል አለ። አሁንም ቢሆን ግን ከለመድንበት ከዚህ በፊት ከነበረው እሳቤ ያልወጡ ኃይሎች አሉ። እነዚህን ኃይሎች ደግሞ ወደ ሰላም የማምጣት ስራ እየተሰራ ነው። ሌላ ከሰላምና ደህንነት ጋር በጣም በትልቁ እየተሰራ ያለው ከዚህ በፊት አስፈሪ የነበሩ ሀገራዊ ምክክር ይደረግ የሚሉ ድምጾች፣ ሀሳቦች ይታፈኑ የነበሩ አስተሳሰቦችና አመለካከቶች አሁን በአዋጅ ራሱ ጸድቀው የሀገሪቱ ምክር ቤት የሚከታተለው የምክክር ኮሚሽን ተቋቁሞ እሱ ስራ እየሰራ ነው። አብዛኛው ክልል ላይ እንግዲህ የምክክር አጀንዳ የመለየት ስራ፣ ተሳታፊዎችን የመለየት ስራ እየተሰራ ነው። አማራ ክልልና ኦሮሚያ ክልል አሁን እየተጠናቀቀ ነው። አማራ ክልልና ትግራይ ክልል ይቀራሉ። ቀጣይ ደግሞ እነዚህ ይሰራሉ። አንድ ላይ ከዚህ በፊት አንድ ላይ ሀገራዊ ምክክር ያስፈልጋል የሚለው ሀሳብ ተቀባይነት ያላገኘበት የነበረ፣ አሁን ግን የለውጡ መንግስት እና ፓርቲያችንም ይሄን ሀሳብ ተቀብሎ እኛም እንደ ፓርቲ የራሳችን ሀሳብ አለን። በአካታች ሀገራዊ ምክክሩ እንደ አጀንዳ የምናቀርባቸው ይኖራሉ። So ህዝቡ አገር የማስቀጠል ጉዳይ፣ የብሔር ግንባታ ጉዳይና አገርን የመንግስት የስርዓት ግንባታ ጉዳይ አንድ ላይ ተሳስረው እንዲሄዱና ሀገራችን ለማስቀጠል የሚያስችል ስራ እንድንሰራ በጣም ትላልቅ ስራዎች እየተሰሩ ነው። ከዚያም በላይ ደግሞ የሽግግር ፍትህ፣ ከዚህም በላይ ደግሞ በታሪክ አጋጣሚ በታሪካችን ተበደልን የሚል ማህበረሰብ ካለ በዳይና ተበዳይ ይቅርታ የሚባባሉበት የሚካካሱበት ስርዓት እንዲኖር ደግሞ የሽግግር ፍትህ እንደዚያው ተቋም ተደራጅቶ እየተሰራበት ያለበት ሁኔታ ነው ያለው። ስለዚህ ከሰላም አኳያ እነዚህን ማንሳት ይቻላል። አዎ እንግዲህ እነዚህ ሁሉ ጉዳዮች ፓርቲያችን ለሰላም እሰራለሁ በሚል ሰላምና መረጋጋትን፣ የሀገር ደህንነትን፣ የጠንካራ መንግስት የመገንባትን እነዚህን ጉዳዮች ለመስራት ትኩረቴ ናቸው ብሏቸው በጉባኤ ለህዝብ ይፋ ያደረጋቸውም ስለነበሩ እንግዲህ ተቋም አቋቁሞ በአዋጅ የተደገፈ መንግስት ሳይሆን የመንግስት አንዱ አካል የሆነው የምክር ቤት አካል የሚከታተላቸው ተቋማት ተገንብተው በዚህ ስራ እየተሰሩ ነው። ከዚህም ባለፈ ደግሞ የሰላምና ደህንነት ተቋማት ሪፎርም ደግሞ በትልቁ የትኛውም መንግስት ወደ ስልጣን ቢመጣ ሌሎች ስራዎችን ይሰራል እንጂ የሀገር ደህንነት ጉዳይ፣ የሀገር ጸጥታ ጉዳይ በአንድ መንግስት ብቻ የሚገነባ አይደለም። በትውልዶች ቅብብል እያደገ እየጠነከረ የሚሄድ ነውና ከዚህ በፊት የነበረው የሰራዊት ግንባታ፣ የፖሊስ ሰራዊት፣ የመከላከያ ሰራዊታችን፣ የደህንነት ክፍሉ የነዚህ ግንባታ አቅም ደግሞ በየጊዜው እንደምናየው ትልቅ ትኩረት ተሰጥቶ እየተገነባ ያለበት ሁኔታ አለ። ከዚያም ባለፈ ደግሞ የትኛውም መንግስት በምርጫ አሸንፎ የመጣን መንግስት እንዲያገለግሉ ተደርገው የተቀረጹና በየትኛውም ስርዓት የማይበተን ኃይል እንዲሆን ስራው አገር የመጠበቅ፣ አገር የመከላከል፣ በህዝብ የተመረጠን መንግስት የማገልገል እንዲሆን በዚህ መሰረት እንዲቀረጽ የማድረግ የአስተሳሰብ ስራ፣ በአቅማቸውም እንዲጎለብቱ በትጥቃቸውም እንዲጎለብቱ ለማድረግ በጣም ትላልቅ ስራዎች ተሰርተዋል። ሄድኳርተራቸውን ከመገንባት ጀምሮ የአየር ኃይላችንን ብናይ የባህር ኃይል እስከ ማቋቋም የተደረሰበት ሁኔታ አለ። ሌሎች የአፍሪካ ሀገሮችም ሌሎች የዓለም ሀገሮችም አብረው የሚሰሩ፣ ከነሱ ጋርም አብረው የሚግባቡ፣ አቅማቸውን በዚያ ደረጃ የሚያሳድጉ ተቋማትም እየተገነባበት ያለበት ሁኔታ አለ። እነዚህ እንግዲህ ፓርቲያችን ቃል የገባውን ነገር የሰራበት ነው። ትልቁ ሰላምና ልማት የተሳሰሩ ናቸው። የሰላም የደህንነት ጉዳይ እና የልማት ጉዳይ የተሳሰሩ ስራዎች ናቸው። ፓርቲያችን በጉባኤው አንዱ በትልቁ በትኩረት እንሰራበታለን ያለው ከልማት አኳያ አምስት ዘርፎችን መንግስት መርጦ እየሰራ ነው። አንደኛው የግብርና ዘርፍ ነው። እንግዲህ በግብርናው ዘርፍ በትልቁ የሚነሳው የስንዴ ልማት ማንሳት እንችላለን። ፓርቲው የዚያኔ በጉባኤ እንዳስቀመጠው ከወደፊት ስራ አኳያ ስንዴ ከውጭ ማምጣትን አስቀራለሁ የሚል አንዱ የገባው ቃል እሱ ነው። ማስቀረት ብቻ ሳይሆን እንደውም ወደ ውጭም እስከ መላክ ድረስ የደረስንበት ሁኔታ እንዳለ እናውቃለን። እንግዲህ ስንዴ ከውጭ መግዛቱ ከ2 ዓመት በላይ ሆኖታል ማለት ነው አሁን ከተቋረጠ። ስለዚህ በዚህ ዙሪያ በሰብል ልማት በበጋ ስንዴም እንዲሁም ደግሞ ከበጋ ስንዴ በመኸርም በበጋም የምናመርተው የስንዴ ምርት በከፍተኛ ሁኔታ የጨመረበት ሁኔታ አለ። ስንዴ ብቻ ሳይሆን በሰብል ልማት በአጠቃላይ ያመጣናቸው ለውጦች በጣም ከፍተኛ ናቸው። እንግዲህ ግብርና እንደ ትልቅ የኢኮኖሚ አንዱ የጀርባ አጥንት ነው በሚል የተወሰደ ነው። የግብርና ልማት ላይ የምናመጣው ለውጥ ራሳችንን በምግብ መቻል ብቻ ሳይሆን ወደ ሌሎች ሀገሮችም ምርቱን መሸጥ፣ እሴት መጨመር፣ እነዚህ ጉዳዮች ላይ ለመስራት የታሰበ ነው። እንግዲህ የሌማት ትሩፋትም ከግብርና ውስጥ የምናየው ነው። በእንቁላል ያመጣ ነው፣ በዶሮ ልማት ያመጣ ነው፣ በማር፣ በወተት እና በሌሎች በስጋ ያመጣ ነው ለውጥ በጣም ትልቅ ነው። በአሳ ሀብትም እንደዚያው በየቦታው እነዚህ በትላልቅ ሐይቆች ብቻ ሳይሆን ትናንሽ ፖንዶችን በአርሶ አደሩ አካባቢን በመገንባት በአሳ ምርት ራሱ አርሶ አደሩ አምርቶ መሸጥ ብቻ ሳይሆን ለራሱ ልጆችም የተመጣጠነ ምግብ እንዲያገኙ ለማድረግ የሚያስችል ስራዎች እየተሰሩ ነው። ከግብርና አኳያ እንግዲህ ግብአትን የማሻሻል የማዳበሪያ ስርጭታችን በከፍተኛ ሁኔታ ተሻሽሏል። ግዢያችን በከፍተኛ ሁኔታ ተሻሽሏል። ምርጥ ዘር የማቅረብ ስራው በከፍተኛ ሁኔታ እየተሻሻለ የመጣበት ሁኔታ አለ። በክላስተር የማምረት፣ ሜካናይዜሽን የመጠቀም እነዚህ ጉዳዮች ሁሉ የግብርና ምርትን በከፍተኛ ሁኔታ የጨመሩ ናቸው። ከግብርና ጋር የሚያያዝ ደግሞ የአረንጓዴ አሻራ መርሃ ግብር እንግዲህ በስንዴ ልማትም በአረንጓዴ አሻራ ስራችንም በዓለም አቀፍ ደረጃም የተሸለምንበት ሁኔታ እንዳለ ከጉባኤ ማግስት በሰራናቸው ስራዎች የመጡ ለውጦች ናቸው እና እነዚህ ጉዳዮች ግብርና በራሳችን ራሳችንን እንድንችል በቅርብ ጊዜ ውስጥ ራሳችንን ችለናል ብቻ ሳይሆን ለሌሎች የጎረቤት ሀገሮች፣ ለሌሎች እገዛ ለሚጠይቁ ሀገሮችም ራሱ የምንረዳበት ሁኔታ ብዙ ሩቅ የሚሆን አይመስለኝም እና በግብርና ምርት ትልቅ ነገር አምጥተናል። ሌላው ነገር የቱሪዝም ልማቱን በተመለከተ ነው። እንግዲህ ትልቁ ነገር ኢትዮጵያ ብዙ ታሪክ ያላት ናት። ብዙ የቱሪስት መስህብ ያለበት አገር ነው። ስለዚህ ይሄንን ደግሞ ማስጎብኘት ማሳየት ያስፈልጋል። ከዚህ በፊት ለቱሪዝም የተመቸ መሰረተ ልማት አልነበረም። አሁን ግን በገበታ ለሀገር በገበታ ለትውልድ መርሃ ግብሮች እና በአዲስ አበባም እንዲሁ ከአዲስ አበባ ነው የተጀመረ ይሄ ጉዳይ ቤተ መንግስቱን አብዛኛውን ክፍል ለቱሪስት አድሶ እስከ መስጠት የተደረሰ ንቅናቄ ነው። በጎርጎራ አማራ ክልል ብናይ፣ አሁን ሀይቅ ደግሞ በገበታ ለትውልድ የተጀመረ አለ። አርባ ምንጭ ብናይ፣ ሀላላ ኬላ የዝሆን ዳና ሎጅ ብናይ፣ በጣም በርካታ ቦታዎች ላይ እና እነ ወንጭን ብናይ እነዚህ ትላልቅ የቱሪስት መስህቦች እና destination ኖች ሆነው ያገለግሉ ናቸው። አሁን ደግሞ የጎንደር የፋሲል ቤተ መንግስት እየታደሰ ያለበት ሁኔታ ነው ያለው። በቅርብ እሱም ተጠናቆ ወደ አገልግሎት የሚውልበት ይሆናል። ቅርሶቻችንን ከማደስ በተጨማሪም ውብ አድርጎ ደግሞ ቱሪስቶች እንዲያዩ በዚህ አካባቢ ደግሞ መሰረተ ልማቶችን የማሟላት ስራ እየተሰራ ነው። ትልቁ ቤተ መንግስት ብለን የምናውቀው የፕሬዝደንት ቤተ መንግስት የነበረውን እሱም ታድሶ በቅርብ የመጪው እሁድ አካባቢ ሊመረቅ ይችላል ተብሎ ይታሰባል። እሱም ራሱ ትልቅ የቱሪስት destination ነው። እሱ ኢትዮጵያ ምን ያህል ትልቅ ሀገር እንደነበረች፣ ከዚያ በኋላ ያን ትልቅነት ደግሞ እንዴት ማስቀጠል እንዳልቻለች ትውልድ የሚማርበትና የሚገረምበት ነው። የትኛውም አካባቢ ላይ እንደዚህ አይነት ቤተ መንግስት አይኖርም ብዬ አስባለሁ። ምክንያቱም ያው በዓለም ስንዞር ያሉ ቤተ መንግስቶችን ስናይ ይሄ ቤተ መንግስት ቤተ መንግስትነቱ ብቻ ሳይሆን የያዛቸው ቅርሶች ራሱ የነበሩ በጣም ትላልቅና ውብ የሆኑ ተሽከርካሪዎች፣ ውድ የሆኑ ተሽከርካሪዎች በወቅቱ የነበሩ ንጉሳውያን ይጠቀሙባቸው የነበሩና ምን ያህል በዚያን ጊዜ ሀብታም ሀገር እንደነበረችና ያን ሀብታምነቷን ደግሞ ማስቀጠል የማይችል አይነት የመንግስታት መቀያየር ስርዓት እንደነበረ የምንማርበት ነው ብዬ አስባለሁ። እና በቱሪዝምም በጣም ትላልቅ ስራዎች እየተሰሩ ነው። ሌላው በዲጂታል በ ICT ው ዘርፍ ነው ትልቁ ደግሞ ሌላ ትኩረት የተሰጠው። በእሱም ትላልቅ ስራዎች እየተሰሩ ነው። በተለይ ከአገልግሎት አሰጣጥ አገልግሎቶችን፣ ክፍያዎችን ወደ ዲጂታል የመቀየር almost በ2013 1% የነበረው የዲጂታል ክፍያና ሌሎች የዲጂታል አገልግሎቶች አሁን ወደ 20% አካባቢ ደርሷል። ይሄን የማስፋት ሲቪል ሰርቪሱን የማዘመን ስራ አብሮ የሚታይ ነው ከአገልግሎት አሰጣጥም ጋር፣ plus ደግሞ ገቢም የምናገኝበት ትልቅ ዘርፍ ነው። ከዚያም በላይ ብዙ ነገሮች አሁን በዓለም ላይ connected ናቸው። ስለዚህ የዲጂታል መሰረተ ልማት ግንባታው ላይ በጣም ትላልቅ ስራዎች እየተሰሩ ነው። በኢንዱስትሪ ልማት በተለይ በማኒፋክቸሪንግ ዘርፉ ላይ ትላልቅ ስራዎች እየተሰሩ ነው። ኢትዮጵያ ታምርት በሚል ንቅናቄ የጀመርነው፣ ያመረትነውን ደግሞ ኢትዮጵያ ትጠቀም ወደሚልም የወሰድነው። እንግዲህ በማኒፋክቸሪንግ ዘርፉ አንዱ በጣም በትልቁ ምርትና ምርታማነትን የማሳደግ ስራ ትኩረት ተሰጥቶ እየተሰራ ነው። ምርትና ምርታማነትን ማሳደግ ብቻ ሳይሆን ከውጭ የምናመጣቸው ምርቶች ደግሞ መተካት አለብን ብለን እየሰራን ነው። ከውጭ የምናመጣውን መተካት ብቻ ሳይሆን ወደ ውጭም ኤክስፖርት ማድረግ አለብን ብለን እየሰራን ነው። ይሄ እንግዲህ በተለይ የኢንዱስትሪ ዘርፉ ከአጠቃላይ ኢኮኖሚ የሚኖረውን ድርሻ የማሳደግ ስራ በከፍተኛ ሁኔታ የተጀመረ ስራ ነው። በዚህም ትላልቅ ስራዎች እየሰራን ነው። እስካሁን በጣም ትኩረት ያልተሰጠው አሁን ደግሞ በተለይ ከጉባኤ ማግስት ትልቅ ትኩረት የተሰጠው የኢንዱስትሪ ማለት የማዕድን ዘርፉ ነው። በማዕድን ዘርፍ እንግዲህ በወርቅ በተለይ ከ economic reform ኡ በኋላ በወርቅ እና በሌሎች ማዕድኖች ያመጣነው ለውጥ በጣም ከፍተኛ ነው። የሲሚንቶ ፋብሪካዎች እንግዲህ ሲሚንቶ እንደ ስኳር በጣም ውድ የነበረበት ሀገር ነው። አሁን እነ ለሚ ሲሚንቶ ፋብሪካ ከተመረቁ በኋላ አጠቃላይ የሀገሪቷን የሲሚንቶ ሽያጭና የሲሚንቶ ግብአት አቅርቦት በጣም በከፍተኛ ሁኔታ የቀየሩበት ሁኔታ አይተናል። ይሄ ከጉባኤ ማግስት የተደረጉ ናቸው። በሌሎችም በቅርብ የተመረቁ ሁለት ትላልቅ የወርቅ ፋብሪካዎች አሉ። ከዚያም በላይ ደግሞ ሌሎች ሌላ ጊዜ የሚመረቁ ደግሞ ፋብሪካዎች አሉ። ስለዚህ ማዕድንን ለሀገር ኢኮኖሚ መጠቀም የሚያስችል ስራም በከፍተኛ ሁኔታ እየተሰራ ነው። ከዚህ በላይ ሁሉንም ከተሞች ሊቀይር የሚችል ደግሞ የኮሪደር ልማት፣ እንግዲህ እያንዳንዱ ልማት እያንዳንዱ ስራ ፓርቲያችን የወሰነው በጉባኤም የተወሰነው አንደኛ ማህበረሰብ ተኮር መሆን አለበት፣ ዜጎችን የሚያገለግል ለዜጎች የሚጠቅም ልማት መሆን አለበት። ሀገር ማሳደግ ሲባል የዜጎች እድገት የዜጎች የኑሮ ሁኔታ መሻሻል አለበት ከሚል ነው። እና የኮሪደር ልማት የ cycle lane ያለው፣ walkway ዎች ያማሩ ከተሞች የገነባንበት፣ greening ያለው እና ተሽከርካሪ ያለው ሰው በተሽከርካሪው በመኪናው መንገድ ብቻ መስራት ሳይሆን ተሽከርካሪ የሌለው ሰው ወይም ተሽከርካሪ ቢኖረውም ደግሞ ተሽከርካሪውን የሆነ ቦታ ፓርክ አድርጎ በእግሩ walk የሚያደርግበት ውብ የሆነ ከተማ የመገንባት ስራ በሁሉም በአብዛኛው ከተማ እየተሰራ ያለ ስራ ነው። ይሄም በትልቁ የሀገራችንን ገጽታም የከተሞችን ገጽታም የቀየረ ነው። የከተሞችን ደረጃም ራሱ የከተሜነት ምጣኔያችንን ደረጃም በእጅጉ ያሻሻለ ነው። አሁን አዲስ አበባ ከአፍሪካ ከተሞች ከ6 በላይ ደረጃ ነው ያሻሻለች እና ይሄ በሁሉም ከተሞች በባህር ዳርም በጅጅጋም፣ በጎንደርም፣ በሐዋሳም፣ በአርባ ምንጭም፣ በሌሎችም በቢሸፍቱም እየተደረገ ያለ ስራ ነው። ይሄም አንዱ ከጉባኤ ማግስት እየተሰራ ያለ ነው። በቤት ማደስ፣ ለድሆች የመደገፍ የመደጋገፍ ባህላችንን ማሳደግ፣ የተማሪ ምገባ፣ እነዚህ ሁሉ ነገሮች ከልማት ስራችን አኳያ ትውልድ የመቅረጽ ስራ ስለሆኑ በጣም ብዙ ነገር የመጣ ነው። እንግዲህ ከ GDP እድገት ጋር ተያይዞ ያለን ደረጃ ተሻሽሏል። ከዚህ በፊት ከለውጥ በፊት ኬንያ በምስራቅ አፍሪካ አንደኛ GDP ያላት ሀገር ነበረች። አሁን ግን የምስራቅ አፍሪካ ሀገሮች ተደምረው የኢትዮጵያን GDP ማከል አልቻሉም። ከምስራቅ አፍሪካ አንደኛው GDP ሆኗል። ከአፍሪካ almost አምስተኛው GDP ያለው ሀገር ሆኗል። እና በቅርብ ደግሞ ይሄ ደረጃ በሚቀጥለው ጉባኤ ደግሞ እንግዲህ በዚህ ጉባኤ ይወሰናል ብዬ የማስበው በሚቀጥለው ደግሞ አዳዲስ የልማት አማራጮች እና የእድገት አማራጮች ይመጣሉ ተብሎ ይታሰባል። እንግዲህ ልማትን ስናስብ ሶስት ነገሮችን እያሰበ ነው ብልጽግና የሚሰራው። አንደኛው እድገት ነው። እድገት ሲባል የማህበረሰብ እድገት፣ የሀገር እድገት፣ የከተሞች እድገት፣ አጠቃላይ የሀገር እድገትን የሚያስብ ነው። ልማቱ እድገት ማምጣት አለበት። ሁለተኛው ፍትሃዊ መሆን አለበት። ሶስተኛው ደግሞ ዘላቂና ምንም የማይቆራረጥ ሁልጊዜም በእድገት ምህዋር ውስጥ ያለ መሆን አለበት። ይሄን አስበን እየሰራን ነው። እንግዲህ በመጪው ጉባኤ ደግሞ እነዚህ ነገሮች ተጠናክረው ይቀጥላሉ ብዬ አስባለሁ። አንዱ ትልቁ ነገር እሳቤ ላይ እና አስተሳሰብ ላይ እና አመለካከት ላይ ለውጥ ማምጣት ነው። እንግዲህ አስተሳሰባችን፣ አመለካከታችን ቅድም እንዳልኩት የነበረው ልክ በኃይል ስልጣን የመያዝ፣ በኃይል የሆነ ነገር ማስፈጸም እንደዚህ እንደዚህ አይነት አስተሳሰቦችና አመለካከቶች የነበሩበት ሀገር ነው። ከዚያም በላይ ደግሞ ልማትንም ስናይ ደግሞ ለሕዝብ የሚጨበጥ ነገር ከማሳየት ይልቅ ዝም ብሎ በጣም ብዙ ነገር ያለው ሀገር ነው። በጣም መልካም የአየር ንብረት ያለው ሀገር ነው። የውሃ ችግር የለበትም። ለብዙ የጎረቤት ሀገሮች ውሃ የሚሰጥ ነው። Fresh ውሃ የሚሰጥ ሀገር ነው። እነዚህን ነገሮች ስናይ አስተሳሰብ ላይ ያለንን ጉዳይ አሁንም ቢሆን በየጊዜው ሳንሰለች መስራት እንዳለብን የሚያስገነዝብ ነው። ስለዚህ የልማት ጉዳይና የሰላም ጉዳይ ቅድም እንዳልኩት ተሳስሮ የሚሄድ ነው። የስራ እድል ፈጠራ ላይ በስፋት መስራት አለብን። ልማቱ ስራ እድል የሚፈጥር መሆን አለበት። አስተሳሰባችንን የሚቀይር መሆን አለበት። ለምሳሌ አሁን የመጀመሪያ እንደው እንደ ምሳሌ ብንወስድ መስቀል አደባባይ የነበረው ሲሰራ በጣም ተቃዋሚዎች በከፍተኛ ሁኔታ በቃ መስቀል አደባባይ ፈረሰ፣ እንደዚህ ሆነ፣ ብዙ ነገሮች ነበሩ። በኋላ ተሰርቶ ሲያየው ደግሞ ህዝቡ እንደዚህ ነው ወይ ወደሚል ነገር መጥቷል። የዚህ ዓመት አሁን የታላቁ ሩጫ በኢትዮጵያን አይተን ከሆነ ህዝቡ እስካሁን ታላቁ ሩጫ በኢትዮጵያ ሲካሄድ የተለያዩ መልእክቶች ይተላለፉ ነበር። የተቃውሞ መልእክቶች፣ ድምጾች ምናምን እንደዚህ። በዚህ ዓመት ለመጀመሪያ ጊዜ እኔም በተከታተልኩትና ባየሁት ምንም አይነት ተቃውሞ ያልነበረበት፣ መንግስት የተመሰገነበት፣ ፓርቲው የተመሰገነበት አይነት ነበር። እንደዚህ አይነት ውብ ከተማ፣ እንደዚህ አይነት ውብ መንገድ ተሰራልን የሚል። ስለዚህ ይህን ሰርቶ ማሳየት በራሱ የህዝቡን አስተሳሰብ የመቀየር ስለሆነ አሁንም ለታጠቁ ኃይሎችም እንደዚህ አይነት በጉልበት ነገሮችን የማስፈጸም አስተሳሰብ ያላቸው ጽንፈኛ ኃይሎችም ከዚህ ተምረው ወደ ሰላም እንዲመጡ፣ አብረን ከመገዳደል ይልቅ አብረን ሀገራችንን መገንባት፣ ምቹ የአየር ንብረት አለን፣ ለም አፈር አለን፣ በጣም ብዙ ጸጋ አለን። ገና መሬት ቆፍረን ያላገኘናቸው በርካታ ማዕድኖች ያሉበት ሀገር ነው። ይሄንን ይዘን አብረን ተጋግዘን በልማት እንድንሄድ፣ ችግሮች ካሉ ደግሞ ችግሮች የሉም አይባልም። ችግሮችን ደግሞ በጠረጴዛ ዙሪያ ተወያይተን በሀገራዊ ምክክር ኮሚሽን እና በሌሎች አሰራሮቻችን አብረን ተጋግዘን እንድንሰራ ነው በዚህ አጋጣሚ መናገር የምፈልገው። አመሰግናለሁ።